እምቅ አቅማችንን እንዴት መጠቀም እንችላለን? ይህ የብዙዎቻችን ጥያቄ ነው። ለዚህ ጥያቄ ዶክተር ካሮል ድዌክ ምላሽ አለኝ ይላል። ይህ የእርሶም ጥያቄ ከሆነ ምላሹን ለማግኘት ቀላል መንገድ ይህንን ዝግጅት እስከ መጨረሻው መከታተል ነው። ታዲያ ይህንን ጥንቅር ለማዘጋጀት ያሳለፍኩት ውጣ ውረድ ቀላል አይደለምና እናንተ ቪዲዮን like እና share እያደረጋችሁ እንዲሁም ለቻናሉ አዲስ የሆናችሁ ቻናሉን subscribe እንድታደርጉ ጠይቃችኋለሁ። ስኬታማ ሰዎች ስኬት እንደ ሰማይ ከራቃቸው ሰዎች ምንድን ነው የሚለያቸው? ለምንድን ነው ጠንካራ ሰዎች ፈተናዎችን ለመጋፈጥ ሲሞክሩ ደካሞች በአንጻሩ የሚሸሹት? ዶክተር ካሮል ድዌክ እነዚህን ጥያቄዎች በአንድ ሀሳብ ጠቅለል አድርጎ ይመልስልናል። ያንን ሀሳብ mindset በማለት ይገልጸዋል። እንደ ድዌክ አገላለጽ mindset በራሱ በሁለት ይከፈላል። እነሱም fixed እና growth mindset ናቸው። ሰላም፣ እንደምን ቆያችሁ ውድ የበረከት ቲዩብ ቻናል ተከታዮች፣ በዛሬ ዳሰሳዬ መጽሐፉን ቁልፍ ፍሬ ሀሳቦችን እንዴት አድርገን እንደምንተገብራቸው አካፍላችኋለሁ። እናንተም በቀላሉ growth mindset እንዴት ጨዋታ ቀያሪ እንደሆነ ትረዳላችሁ። ድዌክ ባደረገው ጥናት የሰው ልጅ በህይወቱ የሚያጋጥሙትን የትኛውንም ውጣ ውረድ እና ፈተና የሚያልፍበት ሁለት mindset ይኖሩታል ይላል። እነዚህም fixed እና growth mindset በማለት ይከፍላቸዋል። Fixed mindset ያላቸው ሰዎች ጠቢብነት፣ ተሰጥኦ እና ችሎታ ቋሚ ወይም static፣ የማያድጉ፣ የማይለወጡ፣ ብንጠቀማቸውም ብንተዋቸውም ምንም ልዩነት የላቸውም ብሎ የሚያምኑ ናቸው። እንደነዚህ አይነት ሰዎች challenge ኦችን መጋፈጥ አይፈልጉም። በህይወታቸው ስህተትን እና ውድቀትን አጥብቆ ይፈራሉ እና ነገሮችን መሞከር የሚባል ነገር እነርሱ ጋር አይታሰብም። መሰናክል ሲያጋጥማቸው ወዲያው ተስፋ የሚቆርጡና እጅ የሚሰጡ አይነት ሰዎች ናቸው። ሁለተኛዎቹ ደግሞ growth mindset ያላቸው ሰዎች ሲሆኑ እነዚህ ሰዎች በተቃራኒ ክህሎት፣ ችሎታና ተሰጥኦ በጥረታችን ማምጣት እና በተደጋጋሚ ሙከራዎች እና ከስህተቶች በመማር ማሳደግ እንችላለን ብሎ ያምናሉ። መሰናክሎችን ለመጋፈጥ አያመነቱም። ውድቀትን ራስን የማሻሻያ እድል አድርገው ይቆጥሩታል። ስለዚህ እዚህ ጋር ልብ ማለት ያለብን ትልቁ ቁም ነገር mindset ከተፈጥሯዊ ችሎታችን በላቀ መልኩ የስኬታችን ዋነኛው ተዋናይ መሆኑን ነው። እናንተም ይህንን በዶክተር ካሮል ድዌክ የተጻፈውን Mindset የተባለውን መጽሐፍ ብታነቡት ከዚህ በታች እኔ የዘረዘርኳቸውንና ሌሎችን እጅግ ለህይወት አስፈላጊ የሆኑ ቁም ነገሮችን ትጨብጡበታላችሁ። እኔም ከመጽሐፉ ያገኘኋቸውን life lesson ኦች ከዚህ በታች ከብዙ በጥቂቱ እንደሚከተለው አሰናድቻለሁ። አንደኛ፣ በህይወትህ እውነተኛ ለውጥ የምትሻ ከሆነ ፈተናዎችን ተጋፈጣቸው። አስተውለህ ከሆነ ብዙ ሰዎች የህይወት ፈተና ለመጋፈጥ ሲፈሩ ይስተዋላሉ። ምክንያታቸውም የመውደቅ ፍራቻ ነው። ነገር ግን ድዌክ እንደዚህ አይነት አስተሳሰብ ትክክል እንዳልሆነ እና ውድቀት ለስኬት መሰረት እንደሆነ ይሞግታል። እዚህ ጋራ ይህንን ሀሳብ የሚያጠናክር አንድ ምሳሌ እና ታላቁ የዜማ ሊቅ ቅዱስ ያሬድ ይህን ዓለም በሙሉ ያስደመመውን የመላእክት ዜማ ከመድረሱ በፊት በቀለም እውቀቱ እጅግ ደካማ እንደነበረ በተለያዩ ድርሳናት የምናገኘው እውነት ነው። እንደውም በመጨረሻ ተስፋ ቆርጦ ትምህርቱን ትቶ ወደ ቤት ሲመለስ ሲደክመውና አንድ ጥላ ውስጥ ያርፋል። ከዛም አንዲት ትል ዛፉን ለመውጣት ስትታገል ይመለከታል። ትሏ በመጨረሻ ተሳክቶላት ዛፉ ላይ ከመውጣቷ በፊት ሰባት ጊዜ እየወደቀች እየተነሳች እንደሞከረች እና በሰባተኛ ሙከራዋ እንደተሳካላት ሲያይ ተስፋ ቆርጦ ትቶት ወደ ነበረው ትምህርቱ ተመለሰ። አንተም በነገሮች ስትፈተን አእምሮህ ይበልጡኑ እየጠነከረ ይሄዳል። እንደውም ይህንን የአእምሮ አሰራር ስፖርት ከመስራት ጋር ልናነጻጽረው እንችላለን። የምንሰራው ስፖርት ክብደቱ በጨመረ ቁጥር የሰውነታችን ጡንቻዎችና ሰውነታችን እየጠነከረ ይሄዳል። እዚህ ጋራ ሌላ ምሳሌ ማንሳት የሚያስፈልገን ከሆነ ማይክል ጆርዳን ታላቅ ምሳሌ ሊሆነን ይችላል። ይህ አትሌት ይህንን የስኬት ጣሪያ ከመድረሱ በፊት እንዴት እንደተቸገረ የምናውቀው ሀቅ ነው። እናም ውድቀት መገለጫችን እንዳይሆን ውድቀታችንን ራሳችንን የማሻሻያ መሰረት እናድርገው። ሁለተኛው፣ አሉታዊ የቃላት አጠቃቀምን አስተካክል። የ mindset ትልቁ ሚስጢር የቃላት ጨዋታ ነው። ድዌክ ቃል በቃል "አይ ካንት" ከማለት "not yet" የምትለውን word እንድንጠቀም ይመክረናል። ለምሳሌ "I'm not good at public speaking" ከማለት "I'm not good at public speaking yet" ቢሉ ይመረጣል ይላል። እነዚህን ሁለቱን አባባሎች ስንመረምራቸው የመጀመሪያው ሙሉ በሙሉ ተስፋ በመቁረጥ ውስጥ የተነገረ ሲሆን ተናጋሪው በሰዎች ፊት ቆሞ ንግግሮችን ማድረግ እንደማይችል ውስጡን አሳምኖታል። በአንጻሩ ሁለተኛው ንግግር ተናጋሪው ጥረቶችን እያደረገ እንደሆነ፣ እስካሁን ያለው ነገር አመርቂ ባይሆንም መሻሻሎች እንዳሉ፣ ወደፊት ግን ጥሩ ተናጋሪ የመሆን ተስፋ እንዳለው ከንግግሩ መረዳት እንችላለን። እነዚህ ጥቃቅን የሚመስሉ ነገሮች አእምሮን ከተስፋ መቁረጥ ወደ ተሻለ ተስፈኝነት የሚያሻግሩ መሰላሎች ናቸው። ሶስተኛ፣ ጥረት ከተሰጥኦ ወይም talent በላይ ዋጋ አለው። Fixed mindset ያላቸው ሰዎች ተሰጥኦ ስላላቸው ብቻ ስኬታማ እንደሚሆኑ ያምናሉ። ነገር ግን በዶክተር ድዌክ ዘንድ ይህ የተሳሳተ አስተሳሰብ ነው። ጥረት፣ ትዕግስት እና ተደጋጋሚ ሙከራ ከተሰጥኦ በላይ ዋጋ እንዳለው ያረጋግጥልናል። ለምሳሌ ህጻናትን ብንወስድ ጠንቃቃነታቸውን ስናደንቅላቸው የመሳሳት ፍርሃት ያድርባቸዋል። ነገር ግን ጥረታቸውን ስናደንቅላቸው የትኛውንም ነገር የመሞከር እና የመጋፈጥ ድፍረት ይታይባቸዋል። ይህ እውነታ እድሜ እየገፋ ሲሄድ የማይቀየር።
በአራተኝነት mindset ኣችን በህይወታችን ላይ ምን አይነት ተጽዕኖ እንዳለው አስከትለን እናያለን። በቢዝነስ እና career ኣችን ላይ ያለውን ተጽዕኖ ስንመለከት ባለ growth minded ሰዎች ለውጥ የሚፈልጉ፣ ለ feedback ክፍት የሆኑ እና risk taker ኦች ናቸው። ባለ fixed minded ሰዎች በአንጻሩ ትችትን የሚጠሉ፣ አዳዲስ ነገሮችን ለመማር እና ለመሞከር ፈቃደኛ ያልሆኑ ሆኖ እናገኛቸዋለን። ከአስተዳደግ እና ከትምህርት አንጻር ብንመለከተው ልጆቻችን growth mindset የምናስተምራቸው ከሆነ በራስ የመተማመናቸው እንዲጠነክርና ራሳቸውን እንዲችሉ ያግዛል። በ relationship ዙሪያ ብንመለከት growth minded የሆኑ ሰዎች ለአጣማሪዎቻቸው ግልጸኞች እና ተግባቢዎች ሲሆኑ፣ በአንጻሩ fixed minded የሆኑ ሰዎች ደግሞ ለ relationship ኡ ለማጎልበት የበኩላቸውን ምንም አይነት ጥረት የማያደርጉ ናቸው። በስተመጨረሻም እንዴት growth mindset በህይወታችን እንተግብር የሚለውን በአጭሩ እንመልከት። አንደኛ፣ ችግሮቻችንና ፈተናዎቻችን ራስን የማሻሻያ ጥሩ አጋጣሚዎቻችን አድርገን እንውሰዳቸው። ሁለተኛ፣ ስህተቶቻችን ራሳችንን መውቀሻ ከማድረግ ይልቅ ነገን የምንማርባቸው ጥሩ አስተማሪዎቻችን እናድርጋቸው። ሶስተኛ፣ ከአጠገባችን ካሉና ለውጥን አጥብቆ ከሚፈልጉ ሰዎች ትምህርት እንቅሰምባቸው። አራተኛውና መጨረሻው ሁልጊዜም ቢሆን ራሳችንን ለማሻሻል እንጣር እንጂ ታላቅነታችንን ለማሳየት አንሞክር። ይህንን መጽሐፍ የሚያነብ ማንኛውም ሰው በህይወቱ አንድ ምዕራፍ ወደፊት የሚያስጉዝ እውቀት እንደሚጨብጥ እርግጠኛ ነኝ። ይህ ቪዲዮ ከተመቻችሁ like እና share እያደረጋችሁ እንዲሁም ለቻናሉ አዲስ የሆናችሁ ቻናሉን subscribe እያደረጋችሁ የትኛውም ሀሳብና አስተያየት ካላችሁ በ comment box ላይ እንድታስቀምጡ በአክብሮት እጠይቃለሁ።